ንጉሳዊ ፍርድ በኤርትራ፣ በወረፋ የሚገኘው የማይነገረው የኢሳያስ ችሎት። በዓለም አቀፍ ደረጃ ያሉት ንጉሳዊ አገዛዞች ተገርስሰው የቀሩትም በሰላማዊ መንገድ ስልጣናቸውን ለሕዝብ አስረክበው ዓለም የዲሞክራሲና ዘመናዊ የአስተዳደር ስርዓትን ከያዘች ዘመናት ቢቆጠሩም በጎረቤት ሀገር ኤርትራ ግን ነገሩ ለየት ያለ ነው። ሰዎች ፍርድን የሚያገኙት ከፍርድ ቤት ዳኞችና ከሀገሪቱ የሕግ ስርዓት ሳይሆን በፕሬዝዳንቱ ቤት በመገኘት ጭምር ነው። የሀገሪቱ መሪ ንጉሥ ተብለው በይፋ የንግስና ዘውዳቸውን ባይደፉም የየዕለት ተግባራቸው ግን ከቀደመው ዘመን የንጉሳውያን ስርዓት የተለየ አይደለም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአስመራ በቅርብ ርቀት ላይ በምትገኝ መንደር መኖሪያቸውን ካደረጉ ሰንበትበት ብሏል። ከንግድ እስከ ቤተሰብ ጥል በሀገሪቷ ውሳኔዎችን ይሰጣሉ። የኢሳያስን ፍርድ ለማግኘት ብዙዎች ለቀናት ወረፋና ሰልፍ ይዘው በመንደሯ ይጠብቃሉ። በአንድ ወቅት ከአፍሪካ ወጣትና የለውጥ መሪዎች መካከል አንዱ ሆነው ይታዩ የነበሩት ፕሬዝዳንት ኢሳያስ አፈወርቂ በአሁኑ ጊዜ ግን ዕድሜያቸው የገፋ፣ ለመለወጥ ፍላጎት የሌላቸው አምባገነን መሪ ሆነው በስልጣን ላይ ይገኛሉ። ለመሆኑ ፕሬዝዳንት ኢሳያስ አፈወርቂን አሁን የገቡበት የአገዛዝ ስርዓት ውስጥ ምን ከተታቸው? በኤርትራ ውስጥ የሚሰጧቸው ውሳኔዎችስ እንዴት ያሉ ናቸው? ከኢሳያስ የፕሬዝዳንትነት ዘመን በኋላስ በኤርትራ ምን አይነት ለውጥን እንመለከታለን? ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን ኢሳያስ አፈወርቂ ስለሚመሩት አስገራሚ ፍርድ ቤት እያነሳን ከላይ ለጠቀስናቸው ጥያቄዎችም ምላሽን እየሰጠን አብረናችሁ ቆይታን እናደርጋለን። እስከ ፍጻሜው like፣ share እና subscribe እያደረጋችሁ አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
የቀድሞ ብሔራዊ ጀግና የአሁኑ አምባገነን፣ የኤርትራ ህልም ምን ገጠመው? በፈረንጆቹ የዘመን ቀመር በ1991 የኤርትራ ነጻ አውጪ ኃይሎች የቀድሞውን የኤርትራ ክፍለ ሀገር የአሁኑን የኤርትራ ሪፐብሊክ ዋና ከተማ አስመራን ተቆጣጠሩ። የኤርትራን ታጣቂዎች እየመራ ለዓመታት የተዋጋውናም ታጣቂ ኃይሎቹም አስመራን ሲቆጣጠሩ ዋና መሪያቸው የነበረው ቁመተ መለሎ፣ አንደበተ ርቱዕና ግርማ ሞገስን የተላበሰው ኢሳያስ አፈወርቂ የተባለ የ45 ዓመት ጎልማሳ ነው። 45 ዓመት ዕድሜ ጎልማሳ ይባል እንጂ በፖለቲካው ዓለም ግን 45 ዓመት ወጣት የሚል ስያሜን ሊያሰጥ የሚችል የዕድሜ ክልል ነው። የፈረንጆቹ 1991 ታዲያ በወጣቱ መሪያቸው የሚመሩት ኤርትራውያንም በታሪካቸው ለመጀመሪያ ጊዜ በሌላ ሀገር ዜጋ ላለመመራትና በአዲስ ጎዳና ለመጓዝ ተስፋን የሰነቁበት ዘመን ነበር። የዓለም መንግስታት በኤርትራ የመጣውን ለውጥ በአግርሞት ይመለከቱትም ነበር። ምዕራባውያን ዲፕሎማቶች በወጣቶች የተሞላው የኤርትራ አዲስ መንግስት ተስፋን የሚሰጥ ነው ብለው ድጋፋቸውን አሳይተውታል። ከ2 ዓመታት በኋላ ማለትም በፈረንጆቹ 1993 ኢሳያስ አፈወርቂ በግብፅ ዋና ከተማ ካይሮ በመገኘት የኤርትራን ነጻ ሀገርነትና የአፍሪካን ህብረት አባልነት በይፋ አወጁ። በራስ መተማመናቸው ከሩቅ የሚያስታውቀው ኢሳያስ አፈወርቂ ካይሮ ላይ የኤርትራ መሪ መሆናቸው ከሀገራቸው አልፎ በአፍሪካ ደረጃም ጸደቀላቸው። በሀገራቸው ዲሞክራሲን ለማምጣት፣ ምርጫን ለማድረግናም ዘመናዊ የአገዛዝ ስርዓትን ለመገንባት ጭምር ቃል ገቡ። ከ32 ዓመታት በኋላ ግን በኤርትራ ምድር ምርጫ ተደርጎ አያውቅም። ፕሬዝዳንት ኢሳያስም መቼ ስልጣናቸውን እንደሚለቁ ሳያሳውቁ የሀገሪቱን መንበረ ስልጣን የሙጥኝ ብለው ይገኛሉ። የአስመራ ዝምታ፣ ዲሞክራሲ የሞተበት ሀገር። ኤርትራ በፈረንጆቹ የዘመን ቀመር በ1993 ሀገር ሆና በይፋ ከተመሰረተች በኋላ አንድም ምርጫን ያላደረገች ሲሆን በ1997 የተቀረጸው የሀገሪቱ ሕገ መንግስትም እስካሁን ተግባራዊ ሳይሆን 30 ዓመታት ሊሞላው ተቃርቧል። የሀገሪቱ ፓርላማ አንድም ስብሰባን ያላደረገ ሲሆን የሀገሪቱ ካቢኔ ተገናኝቶ ከተወያየም 7 ዓመታት ተቆጥረዋል። የኤርትራ የስልጣን መዋቅር በሙሉ በአንድ ሰው በኩል ያልፋል። እሱም ኢሳያስ አፈወርቂ ነው። የ79 ዓመቱ ፕሬዝዳንት ኢሳያስ አፈወርቂ ከኤርትራ ዋና ከተማ አስመራ 20 ኪሎ ሜትር ርቀት ላይ በሚገኝ ስፍራ መኖሪያቸውን ያደረጉ ሲሆን ከፕሬዝዳንትነታቸው ውጪም የተለያዩ ጉዳዮች ላይ ፍርድን ይሰጣሉ። የሀገሪቱ ባለስልጣናት፣ የአስመራ ከተማ ነዋሪዎችናም ሌሎችም የሀገሪቱ ዜጎች በየቀኑ ከተራራ ጫፍ ላይ በሚገኘው የኢሳያስ አፈወርቂ የመኖሪያ አካባቢ በመገኘት ከፕሬዝዳንቱ ፍርድን ይጠይቃሉ። በአንድ ወቅት የነጻነት ታጋይ የነበሩት ኢሳያስ አፈወርቂ የሀገሪቱን ሕግ በመጣስ ጭምር ያሻቸውን የፍርድ ውሳኔ የሚሰጡ ሲሆን በዓለም አቀፍ ደረጃም አሰቃቂ ከሚባሉ መንግስታዊ ስርዓቶች መካከል አንዱን ገንብተው ህዝባቸውን በጭንቅ ውስጥ ይዘውታል። ጋዜጠኞች ያለ ምክንያት ይታሰራሉ። ወጣቶች በግዳጅ ለውትድርና ይመለመላሉ። በሺዎች የሚቆጠሩ ዜጎች ደግሞ ድንበር አቋርጠው ወደ ጎረቤት ሀገራት ይሰደዳሉ። በዚህ ሁሉ ውስጥ ታዲያ ፕሬዝዳንት ኢሳያስ አፈወርቂ የፖለቲካ አካሄዳቸውን የመለወጥም ሆነ ስልጣን የማስረከብ ፍላጎቱ የላቸውም። ዋጋ ያጣው መስዋዕትነት። በኤርትራ ውስጥ በድምቀት ከሚከበሩት ቀናት መካከል አንዱ የሰማዕታት ቀን ነው። በዚህ ዕለት ታዲያ ኤርትራም ሀገር ትሆን ዘንድ ከፍተኛ መስዋዕትነትን የከፈሉ በመቶ ሺዎች የሚቆጠሩ ኤርትራውያን ታስበው ይውላሉ። ከዓመት ዓመት ግን ኤርትራውያን ወጣቶች መስዋዕት የሆኑት ለዚህ ነው ወይ የሚለው ጥያቄ ተደጋግሞ መነሳት ጀምሯል። ኤርትራ ዲሞክራሲን ከመገንባት ይልቅ ከፍተኛ ቁጥጥር የሚደረግበት አምባገነናዊ ስርዓትን፣ የአንድ ሰው ፍላጎት የሚሊዮኖችን እጣ ፋንታ የሚወስንባት ሀገርም ሆናለች። ኢኮኖሚውም ቢሆን ኢኮኖሚ ለመባል በርካታ መስፈርቶች የሚቀሩት ሲሆን አዲሱ ትውልድም በከፍተኛ ተስፋ መቁረጥ ውስጥ ነው። ለረዥም ዓመታት በስልጣን የመቆየት ፍላጎት የለኝም ብለው የነበሩት ፕሬዝዳንት ኢሳያስ አፈወርቂም አሁን ከኢኳቶሪያል ጊኒው ፕሬዝዳንት ቴዎዶር ኦቢያንግ ቀጥሎ በአፍሪካ አህጉር ለረዥም ዓመታት በስልጣን ላይ የቆዩ መሪ ሆነዋል። ከአፍሪካ ቀንድ ወደ ኋላ የቀረችው ኤርትራ። ኤርትራ ከ30 ዓመታት በላይ ካለችበት ለመንቀሳቀስ ስትቸገር፣ ሌሎች የአፍሪካ ቀንድ ሀገራት ግን በበርካታ ለውጥ ውስጥ እያለፉ ይገኛሉ። ኢትዮጵያ በውስጥ ችግር ተጠርንፋ ብትቆይም ኢኮኖሚያዋ ላይ ለውጦችን እያደረገች ነው። ኬንያ፣ ጅቡቲ የውጭ ሀገራት ኢንቨስትመንትን መሳብ የጀመሩ ሲሆን በሽብርና የእርስ በርስ ግጭትም የምትታመሰው ሶማሊያ እንኳን መነቃቃት እያሳየች ነው። በቀንዱ ያሉ ሀገራት የጋራ መሰረተ ልማት እየገነቡ፣ የድንበር አካባቢዎችን ክፍት እያደረጉ የኢኮኖሚና ፖለቲካዊ ትብብራቸውን እያጠናከሩ መጥተዋል። በተቃራኒው ኤርትራ በፖለቲካውም በኢኮኖሚውም ሆነ በዲፕሎማሲው ከአፍሪካ ቀንድ ሀገራት ተገልላ ትገኛለች። የኤርትራ አስፈላጊነት። ኤርትራ እንደ ሀገር ትንሽ የሕዝብ ቁጥርናም አነስተኛ የቆዳ ስፋትን የያዘች ቢሆንም ለቀይ ባህር ያላት ቅርበት ስትራቴጂካዊ የሚያደርጋት ሲሆን የሀገሪቱ የተማረ የሰው ኃይልናም ከፍተኛ መነቃቃት ያለው የሀገሪቱ ዲያስፖራም ቢሆን ለኤርትራ ትልቅ ግብዓት ናቸው። ይህ ሁሉ ግን ያለ ፖለቲካዊና ኢኮኖሚያዊ ለውጥ ፈጽሞ ለአፍሪካ ቀንድ ቀርቶ ለኤርትራ ዜጎች እንኳን ጠቃሚ ሊሆን አልቻለም። የፖለቲካ ነጻነት ያላት፣ ኢኮኖሚዋ የተነቃቃ፣ ህዝቦቿ ነጻነት ያላቸው ኤርትራ ለአፍሪካ ቀንድ ያላት ጠቀሜታ እጅጉን ከፍ ያለ ነው። አሁን ላይ ግን ኤርትራ ከቀንዱ ሀገራት ተገላናም ፖለቲካዊም ሆነ ኢኮኖሚያዊ ነጻነቷን አጥታ የወደፊቷ የሚያሰጋት ሀገር ሆናለች። ከአንድ ሰው አገዛዝ በኋላ ምን ይከሰታል? በኤርትራ ውስጥ ያለው ትልቁ ችግር የኢሳያስ አፈወርቂ ከስልጣን አልለቅም ማለት ብቻ ሳይሆን በቀጣይነት የሀገሪቱን ስልጣን ተረክቦ ማን መምራት ይችላል የሚለው ነው። በተለይም ኤርትራ ምክትል ፕሬዝዳንት፣ ከፖለቲካ ነጻ የሆነ መዋቅር እንዲሁም ወጣት አመራር የሌላት መሆኑ ጉዳዩን አሳሳቢ አድርጓል። የ79 ዓመቱ ፕሬዝዳንት ኢሳያስ ከስልጣን የሚወገዱ ከሆነ የእሳቸውን ስልጣን ሊረከብ የተዘጋጀ ኃይል ባለመኖሩ ኤርትራ ወደማያባራ ግጭትናም ስርዓት አልበኝነት መግባቷ አይቀሬ ነው። ወታደራዊ አመራሮች ለስልጣን የሚያደርጉት ሽኩቻም ኤርትራን ብቻ ሳይሆን እንደ ኢትዮጵያ ያሉ ጎረቤት ሀገራትን ጭምር ወደ ችግር ውስጥ ጎትቶ ማስገባቱን ከወዲሁ መገመት ይቻላል።
ጊዜውም ቢረፍድ ከቀረ የዘገየ ይሻላል በሚለው ብሂል ጎረቤት ሀገራት በውጭ የሚኖሩ ኤርትራውያንና ተቃዋሚ ኃይሎች በኤርትራ ውስጥ የተሻለ ስርዓትን መፍጠር ይችላሉ። ለዚህ ደግሞ ከውጭ ከሚመጣው ኃይል ይበልጥ በኤርትራ ውስጥ የሚኖረው የሀገሪቱ ዜጋ ሚናው ከፍ ያለ ነው። በመጨረሻም ይሄንን እንበል። ከየትኛውም የአፍሪካ ቀንድ ሀገራት በተሻለ ለቀይ ባህር ቅርበት ያላት፣ ለረዥም ዓመታት የቆየ ስልጣኔን ያቀፈች፣ ሰርተው መለወጥ የሚችሉ ዜጎች ያሏት ኤርትራም በአንድ ግለሰብ የገዛ ፍላጎትና የስልጣን ጥማት መድረስ ካለባት ደረጃ ወደ ኋላ ቀርታ መመልከት እጅጉን የሚያሳዝን ነው። የኤርትራ ሕዝቦች ከዚህም የተሻለ ዲሞክራሲያዊና ከአምባገነንነት የጸዳ ሀገርን ካገኙ የተሻለ ነገርን መስራት እንደሚችሉ በተለያዩ ቦታዎች ውስጥ አስመልክተውናል። አሁንም ቢሆን የኤርትራው ፕሬዝዳንት ከ30 ዓመታት በላይ የተጓዙበትን መንገድ ቆም ብሎ በማሰብ ለወጣት ኤርትራውያን የተሻለች ሀገር ማስረከብ ይጠበቅባቸዋል እያለን ተሰናበትን። ሰናይ ጊዜ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።